ስሜ አስቻለች ይባላል። የመጣሁት ከድሬዳዋ ነው።
ከድሬዳዋ ነው የመጣችሁ። አጨብጭባችሁ ለጌታ ክብር። እሺ።
መስከረም 13 ነው የመጣሁት አርብ ቀን። መስከረም 12 ከድሬዳዋ ነው የመጣሁት እና ኦፕሬሽን ልደረግ ነበር የመጣሁት።
ኦፕሬሽን ልትደረጊ ነበረ?
አዎ፣ ጳውሎስ ሆስፒታል።
ጳውሎስ እና refer ተጽፎ እዚህ መጣችሁ የዛ ነው ቀን።
አዎ።
አዎ፣ እኛ መስከረም 12 እዚህ 13 ደረስን። 13 ወደ ጳውሎስ ከምንሄድ ለኦፕራሲዮን የመጨረሻ ተብለን የመጣ ነው። ከውጭ ሀገር እህቴ ደወለችልና ከጣሊያን ሀገር ጊዮን ዓለም አቀፍ ቤተክርስቲያን ቻይና ገበያ ነው ምናምን የሚባል አካባቢ ጠይቁ አሉን። በራይድ መኪና መጣን። ምልክቱን አየን፣ ታፔላውን ማለት ነው። ከዛ ሰዎች ስንጠይቅ እዚህ ጋር ነው አሉን። ገባን። ገብተን እዛ ወዲያ ከቀራጩ ወደዛ ጋር የቆምነው። የመጀመሪያውን አንድ ሰው የእግዚአብሔር ሰው ጠራና ለሱ ከተናገረ በኋላ ከዛ እኔን አስነሳኝ። በቤትህ ቢላዋ ነገር ኦፕራሲዮን ይታያል፣ ምንድን ነው አለኝ።
እዛ ጋር የቆምከው ወንድም ከየት ነው የመጣኸው? ድሬዳዋ። ኦፕሬሽን የሆነ ማለት
ኦፕሬሽን እንድትሆን ተብሎ ባለቤቴ ለሱ ሕክምና ለሱ እንድጸልዩልን ነው እኛ እዚህ የመጣ ነው። ለሱ እንድጸልዩልን ነው እኛ እዚህ የመጣ ነው ሲለኝ እሷ ቁጭ ብላለች፣ ባለቤቴ ነች። ማሚዬ ተነሽ ተነሽ አልኳትና ተነሳን። ከዛ መጣን እዚህ የእግዚአብሔር ሰው ሁሉን ነገር ስለኛ ጸለየልን። እሷም ወደቀች። በወደቀችበት እግዚአብሔር እዚህ ኦፕራሲዮን ያደርጋታል አለን። ለምስክርነት ግን ትመጣላችሁ አለን። የዛኑ ቀን ለምስክርነት ትመጣላችሁ አለን። አዎ እንመጣለን አለን። እኛም አሜንታችንን ተቀብለን በእምነት ሄድን። እዛም ሆስፒታል ተመልሰን ስንደርስ በ19 ከዛ እስቲ
ሄድኩኝ እንደገና check ለማድረግ ማለት ነው። እዚህ ምስክርነት ለመናገር ሄድኩኝ እነሱ ጋርና ያለውን ነገር በሙሉ እንዲያውኝ ጠየኳቸው። ሁሉንም ነገር ደም ውጤት ሁሉንም ነገር አደረጉልኝ። ከዛ እንደገና አይ እኛ ጋር አይደለም ሌላ ቦታ ሂጂ አሉኝና በግል እንደገና ላኩኝ። እዛም ሄድኩኝ። ትላንትና ነው ከዛ የጨረስነው። ምንም ነገር የለብሽም።
ኦፕሬሽኑ እዚህ ቤት ይከናወናል። እዚህ ጋር ችግር አለ።
እውነት ነው።
እዚህ ጋር ነው ኦፕሬሽን ሊያደርጓት የፈለጉት።
አዎ።
እኔ ዛሬ ማታ ማለት ነው እጢ ሲቀልጥ አይቻለሁ። ይሄ ዘይት ነው። ውስጧ ሲገባ ግን ፈውስ ያመጣል። የደሙ ኃይል ካላየው ካላወቅኳቸው አንተ ከተናገርከኝ ዛሬ እችነታችንን ቢላ እንዳያገኛት አሁን ቀልጦ ይጥፋ።
እናምናለን። አሜን። ይጥፋ።
ሁለቱም እጢ ይቅለጥ።
ይቅለጥ።
እኔ አይቻለሁ።
እሰይ።
ልቀቃት እና ሂድ። ውጣ! ሂድ፣ ቶሎ ቶሎ ሂድ፣ ሂድ፣ ልቀቅ። ጸጥ በሉ። አመሰግናለሁ፣ አመሰግናለሁ። Operation Holy Spirit። እነሱ ማደንዘዣ ወቅተው ነው። ተመልከቱ። እኛ ደግሞ መንፈስ ቅዱስን እንጠራለን።
ሂድ ተነቀል በኢየሱስ ስም።
ሄደ። ቻው። ቢላ አይነካም።
አሜን።
ቢላውን ከለከልን።
አሜን።
Thank you። አመሰግናለሁ። ብድግ በይ እናት። እስቲ check አድርጊ። አሁን ያም ነበረ?
አሁን ለቆኛል። አሜን። ምንም ምንም።
ኢየሱስ ጀግና።
ብድግ በሉና ለጌታ ክብር ክብር። እስቲ ከሙዚቃው ጋር እሰይ ራ ዘና ብያለሁ፣ ዘና ብያለሁ፣ አየው ክብር ስላየው ልቤ ተደላደለ ሆነለት በቃ በሱ አምሮ ተውቦ የሚዘልሰው እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ እንዲህ ነው፣ እንዲህ ነው፣
እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
እንዲህ በለው፣ እንዲህ በለው፣ የችግር ጊዜ ያልፍና የሐዘን ጊዜ ያልፍና የሚዘል ሰው የለም። የችግር ጊዜ ያልፍና እንዴት ነው፣ እንዴት ነው፣ እንዴት ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ
ነገር ሲሳካ እንዲህ ነው፣ እንዲህ ነው፣ ነው ለካ እግዚአብሔር ሲያስብ ነገር ሲዘጋ፣ የችግር ጊዜ ያልፍና ያልፍና፣ የማጣት ጊዜ ያልፍና ያልፍና፣ የበሽታ ጊዜ ያልፍና ያልፍና፣ የችግር ጊዜ ያልፍና ያልፍና።
እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
እንዲህ ነው፣
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ
እግዚአብሔር ሲያስብ ነገር ሲሳካ።
ይኸውላችሁ አሁን እሱ የሚሆነውን ነገር ነው ያጣው። ምን ነበረ እጢ?
ውሸት ይመስላል እዚህ ጋር ስናወራ፣ አሁን ያለው ግን ጭንቀት ጭንቀት እንዳይመስል በጣም እውነት ሲያልቅ ነው ለካ የሚቀለው። መከራ ነበረ፣ መከራ ነበር። ቀላል ነገር አለምላችሁ። እኛ ማህፀኗ ይቆረጥ ነው ያሉ። 9 ዓመታችን ነው ተጋብተን።
ውስጧ ምን አለ አሉ ሐኪሞች።
እጢ። የእግዚአብሔር ሰውም ሳንነግረው እሱም እዚህ ጋር እጢ ያለ ነው የሚሉሽ አይሰራም።
ኦፕሬሽኑ እዚህ ቤት ይከናወናል።
እዚህ ጋር ችግር አለ።
እውነት ነው።
እዚህ ጋር ነው ኦፕሬሽን ሊያደርጓት የፈለጉት።
አዎ።
እኔ ዛሬ ማታ ማለት ነው እጢ ሲቀልጥ አይቻለሁ።
አባቴ አባቴ።
እልልታ ጭብጨባ! Wow!
ሃሌሉያ!
በጭብጨባ በላይ የጌታ የጌታ ልጅ የኢየሱስ ልጅ ኮራ በል እንጂ፣ የአባቴ የእግዚአብሔር ልጅ የኢየሱስ ልጅ
ኮራ በል እንጂ።
ወደ ላይ ወደ ላይ ጠላት ይቆዝም ያቀርቅር እንጂ ቀና ቀና በል የጌታ ልጅ።
ኢየሱስ ለበራ ለበረው እስከ ሺህ ትውልድ በረከት ነው። የጌታ የጌታ ልጅ የኢየሱስ ልጅ ቀና በል እንጂ።
ይኸውላችሁ ዛሬ ይዛችሁ የመጣችሁት አዋጅ ተገልብጧል።
አሜን።
አሜን ያለ ሰው ሆነለት። ዞር በሉና አዋጁ ተገለበጠ በሉት።
አዋጁ ተገልብጧል።
ይኸውላችሁ ከድሬዳዋ ድረስ ጳውሎስ ሆስፒታል።
እውነት ነው።
ኢየሱስ ጌታ ነው።
አሜን።
ለኦፕሬሽን ነው ወደዚህ የተላኩት። ከዛ በፊት እስቲ church እንምጣ ብለው ነው አይደል የመጡት አገልጋዮች።
እውነት ነው። አዎ።
የሚገርማችሁ ልክ እዚህ ከደረሱ በኋላ እግዚአብሔር ሚስጥሩን ገለጠ። እዚሁ ኦፕሬሽን ተደረጉ። ነገሩ እዚሁ ተጠናቀቀ።
የሆነ ነገር አልቆ ይዞ የሚሄድ ሰው አለ። ያንቺ ነገር አልቋል በሉት። አጠገባችሁ ያለው ሰው።
ቁጭ በሉ። ጌታ ይባርካችሁ። በጣም amazing። ዝም ብለን በዚሁ እንኳን ብንሄድ
እንደ እግዚአብሔር ሰው ልንገራችሁ፣ እዚሁ እያላችሁ ሳትወጡ የሆነ ነገር ይፈጸማል።
የሚገርም ነው። እኔ አስታውሳለሁና እዛ ጋር ነበረ ቆሞ፣ አዎ ማን ነው ኦፕሬሽን ሊሆን ያለው የሚል መልእክት ነው የመጣው። እዛ ጋር የቆምከው ወንድም ከየት ነው የመጣኸው? ድሬዳዋ። ኦፕሬሽን የሆነ ማለት
ኦፕሬሽን እንድትሆን ተብሎ ባለቤቴ ለሱ ሕክምና ለሱ እንድጸልዩልን ነው እኛ እዚህ የመጣ ነው።
ከዛ ባለቤቴ ነች ከድሬዳዋ ነው የመጣ ነው ጳውሎስ ሆስፒታል ነው ምናምን ሲል እዚህ ጋር መጡ። እዚሁ መንፈስ ቅዱስ ኦፕሬሽን አረጋቸው። ነገርህን ሳይነካ ጠላት ዛሬ ለቆ ይሄዳል። ንገሩት፣ ያንተ ነገር ይለቀቃል በሉት።
ያንተ ነገር ይለቀቃል።
ይኸውላችሁ ይሄ ቀላል ይመስላችኋል። ችግሩን የሚያውቁት እነሱ ናቸው። ቀላል አይደለም። ገና ምንም ነገር ሳይሆን እግዚአብሔር እኮ የደም ናሙና ሳይወስድ ካርድ ወረፋ ያሳይል።
ዛሬ አንድ ሰው እንደዛ የሚሆንለት ሰው አለ። ንገሩት፣ ያንተ ታሪክ ዛሬ አሁን ይቀየራል በሉት።
ያንተ ታሪክ አሁን ዛሬ ተቀይሯል።
የሚገርም ነው። ከዛ ሄደሽ ተመረመርሽ።
ተመረመርኩኝ። እንደገና በአዲስ ይሁኝ አልኳቸው።
እንደገና?
አዎ ማለት አለ ውጤቱም ሁሉም አለ። ከ2 ወር በፊት ማለት ነው 14 ኢንች ነው አለችኝ።
እጢው?
በጣም ትልቅ ነው። አዎ እጢው በሁለት ቦታ ነው ያለው።
ውሃ ቋጥሯል፣ ለመቅደድ ራሱ በጣም እንቸገራለን አለችኝ። እና ይሄ በቃ የግድ መሆን ስላለበት ነው መደረግ አለብሽ አለችኝ። 3 አመት ነው የመጣሁት የተመላለስኩት።
ድሬዳዋ።
ከድሬዳዋ 2012 ነው መታመም የጀመርኩት። እየተመላለስኩኝ ለመቅደድ በጣም እንቸገራለን ነው የሚሉኝ። ሁሌም ልቀደድ ስል እንቸገራለን፣ ውሃን የቋጠረው በጣም ያስቸግረናል ለመቅደድ ይሉኛል።
እጢው?
አዎ።
እሺ።
እና አሁንም 14 ኢንች ስለሆነ በቃ የግድ መውጣት አለበት። ከዚህ በላይ ከቆየሽ ይከብዳል በጣም፣ ለመቀመጥም ትቸገራለሽ። ሆዴ ራሱ በጣም ትልቅ ነው እና ለመቀመጥም ለሁሉ ነገር ያስቸግረኛል።
ነበረ።
ስራ መስራት አልችልም። 3 አመት በሳምንት 3 ቀን ስራ አልሰራም። በሳምንት 3 ቀን ሰርቼ አልገባም። 2 ቀን ብሰራ ሶስቱን ቀን ታምሜ ነው የምተኛው ቤት ውስጥ። ምንም መንቀሳቀስ አልችልም። ከባድ ነገር መስራት አልችልም። ምንም መሄድ አልችልም። በጣም ነው የሚከብደኝ የሚያስጨንቀኝ። እና አሁን ስመጣ በቃ መደረግ አለብሽ እንዳሉኝ እሺ በቃ አሁን አንዴ ምርመራ እናርግና የደም እንዴ 2 ወር ማለት ከባድ ስለቆየሽ ድጋሚ check እናርገው አሉኝ። እሺ አልኩኝ። እኔ እዚህ እንደተፈወስኩኝ አውቄ ያለውኝ በቃ አርጉት አልኳቸው። ሁሉንም የደም ውጤቶች አዩ። እንዴ ይሄ ነገር እንዴት እንደዚህ ሆነ አሉ።
ዛሬ ጠላት ግራ ይጋባል። ይኸውልህ የታወጀብህ አዋጅ ቦታ ጠላት ግራ ይጋባል። ንገሩት፣ ግራ የሚያጋባ ነገር ያገኘሃል በሉት።
ግራ ጠላትን የሚያጋባ ያገኘሃል።
My God፣ እንዴት ሆነ አሉ? እንዴት ሊሆን ቻለ?
እንዴት ሆነ? በቃ ደግመንም እናይ ያሉ አዩ። ከነሱ ደግሞ እንዳውም ወደ ተሻለ ጳውሎስ ቁጥር 2 ወደሚባል ወሰዱን። እዛ MRI ያሉና MRI የለም አሉ። እንደገና ደግሞ ደም ስጡ ተብሎ ምን ምን የሚባል የሆነ ሆስፒታል፣ ትልቅ ሆስፒታል እዛ ሄድን። ከፈልን ወደ 3500 ብር። ተመርምሮ ሲመጣ ዶክተሩ ጋር ይሄ እኮ ማን ነው ስምሽ አሻለች? አዎ። ምንድን ነው? ምንም ነገር እኮ የለም። ምንም ምንም የለም።
ምንም የለም። እባክህ አንዴ ብድግ በልና ለኢየሱስ ያድናል። My God፣ ይኸውላችሁ የለም የሚባለው እዚህ ቤት ነው። ዛሬ አለ ብለው በመረጃ የተቀመጠ የለም የሚል ትወስደዋለህ። አሜን በልና ውሰድ። ያንተን ችግር ዛሬ እግዚአብሔር ያጠፋል በሉት። አጠገባቸው ያለውን ሰው።
ችግራችንን ዛሬ እግዚአብሔር ያጠፋዋል።
የሚገርም ነው ወገኖቼ፣ ተስፋ አላችሁ። ዛሬ ለአንድ ሰው ታሪክ ይቀየራል። አጨብጭቡና ቁጭ በሉ። አሁን የለም አሉ፣ ባዶ ነው።
አሁን ምንም ነገር የለም። ምንም የሚያሰጋሽ ነገር እንኳን የለም ነው ያለኝ። ምንም ነገር።
ኦፕሬሽኑም ቀረ።
ኦፕሬሽኑም ቀረ።
ሃሌሉያ!
Wow!
ኢየሱስ።
ነገር የለም። እጢም ሆነ ፈሳሽም ሆነ አበጠ የተባለውን በፊት ምንም ነገር የለም አለኝ።
ባዶ።
ባዶ ነው።
ማህፀንሽም ከመቆረጥ ዳነ።
ምንም ነገር ዳነ። በቃ ምንም የለም።
ሰይጣን ተቃጠለ።
ተቃጠለ።
ማን ነው ይሄን ያደረገው? ኢየሱስ። ለሱ ምን ታያለሽ?
ክብሩን ይውሰድ።
እስቲ ምን
ጌታ ክብሩን ይውሰድ። ኢየሱስ ክብሩን ይውሰድ።
ክብሩን ይውሰድ።
ክብሩን ይውሰድ ጌታ።
አይደለህም ወይ ረዳቴ በጭንቅ ዘመን እረፍቴ?
በማያምን ቀን
ውበት ድምቀቴ የደስታ የደምስ ጩኸቴ አንተ አይደለህም ወይ ረዳቴ በጭንቅ ዘመን እረፍቴ? በማያምር ቀን ውበት ድምቀቴ የደስታ የደም ጩኸቴ የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው የደስታ የቀኑ ባለቤት ብቻ ይታይበት ይሄ ነው ምለው። ተመስገን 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 ተመስገን። ሐዘኑ ክፉ ያዩልኝ ቀኖቼ እምባን የሻቱ ላይኖቼ ቅኔን አዘው ከላይ ከሰማይ ጠገብ በደስታ ሳክስሰ ሐዘኑ ክፉ ያዩልኝ ቀኖቼ እምባን የሻቱ ላይኖቼ ቅኔን አዘው ከላይ ከሰማይ ጠገብ በደስታ ሳክስስ የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው የደስታ የቀኑ ባለቤት ብቻ። እልልታ፣ ጩኸት፣ ፉጨት ለጌታ። ተመስገን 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 ተመስገን። እስቲ ለዚህ ጌታ እልልታ ያለው፣ እስቲ ለዚህ ጌታ ጩኸት ፉጨት ያለው፣ እስቲ ለዚህ ጌታ እልልታ ያለው፣ እስቲ ለዚህ ጌታ ፉጨት ኢየሱስ በሕይወቱ የሆነው ብቸኛ፣ አመልካለሁ የሚል ቀኝ እጁን ይስጠኛ፣ ይተባበረኛ፣ ይተባበረኛ፣ ቀኝ እጁን ይስጠኛ፣ ቀኝ እጁን ይስጠኛ፣ ይተባበረኛ፣ ይተባበረኛ።
ያለው።
ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የምልክ ይቁምልኝ ከጎኔ። ክብሬን ስመን ብጥልለት፣ ክብሬን ስመን ብጥልለት፣ ይሄ ልጅ አብዷል አትበሉኝ። ከጠላቴ ጽኑ እስራት የተፈታ የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ የሱ ውለታ አለብኝ፣ የሱ ውለታ፣ የሱ።